ይህን ካየህባት አምልጥ። የቱንም ያህል ቆንጆ፣ የቱንም ያህል ውብ ብትሆንም፣ በጣም ብትወዳት ብታፈቅራትም፣ በጸባዩ ሁሉም ሰው የመሰከረላት ጥሩ ሴት ብትሆንም በፍጹም በፍጹም ፍቅረኛ ልታደርጋት የማይገባ ሴት አለች። እመነኝ፣ ከዚች ሴት ጋር ፍቅር ከጀመርክ ብዙም ሳይቆይ በጣም ይቆጭሃል። ለዛም ነው እነዚህን ነገሮች ካየህ ሮጠህ ማምለጥ ያለብህ። ይህቺ ሴት ምን አይነት እንደሆነች እኔ እህትህ አንድ በአንድ እነግርሃለሁ። ካንተ የሚጠበቀው ይህን ቪዲዮ like ማድረግ፣ ከኔ ጋር እስከ መጨረሻው መቆየትና ወደ ተግባር መግባት። ዛሬ በጣም ከባድ ሚስጥር ነው የምነግራችሁ። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ውድ ናፊዳር ቲዩብ ቤተሰቦች እንኳን ደህና መጣችሁ። አዲስ የሆናችሁ ካላችሁ በዚህ አጋጣሚ ስለ ፍቅር ወደምናወራበት ቤት እንኳን ደህና መጣችሁ። Subscribe በማድረግ ተቀላቀሉ። የደወል ምልክቷን ስትነኩ ቪዲዮ እንደለቀቅኩ ይደርሳችኋል። የኔ ውድ ቤተሰቦች like፣ share፣ comment እያደረጋችሁ የምታበረታቱኝ ታውቃላችሁ። በጣም በጣም ነው የምወዳችሁ። እናንተም እንኳን ደህና መጣችሁ። ዛሬም እንደሰማችሁት ነው በጣም ቆንጆ የሆነ አንገብጋቢ የሆነ ሀሳብ ነው ይዤ የመጣሁት። ከዚህ በፊት ታስታውሱ ከሆነ toxic relationship ወይም ደግሞ መርዛማ የሆነ የፍቅር ግንኙነት በሚል ቆንጆ ቪዲዮ አድርሻችሁ ነበረ። ያላያችሁት ካላችሁ እንድታዩት recommend አደርጋችኋለሁ። በፍጹም በፍጹም ልትገቡበት የማይገባ፣ እዛ ውስጥ ከሆናችሁም ደግሞ መውጣት ያለባችሁ፣ ማሰብ ማስተዋል ያለባችሁ የ relationship አይነት አለ። እሱን ማወቅ ራሳችሁን እንድትጠብቁ ያደርጋችኋል። ዛሬ የምናነሳቸው በጣም በጣም ወሳኝ ነገሮች አሉ። መግቢያ ላይ ነግሬያችኋለሁ። በጣም ቆንጆ ልትሆን ትችላለች። በጣም ውብ ልትሆን ትችላለች። በጸባይዋ በቃ ሁሉም ሰው ውይ ይችን ልጅማ የኔ ባደረጋት እሚላት ሴትም ልትሆን ትችላለች። ግን ደግሞ አንተ በፍጹም በፍጹም ፍቅረኛ ማድረግ የሌለብህ ሴት ናት። ምን እያለች ነው ናፊዳር የምትሉ ትኖር አላችሁ። እንግዲህ ውብ ናት፣ ቆንጆ ናት፣ ጸባያ ጥሩ ነው። ለምንድነው ከዚህ ሴት ጋር እንዳትሆን ፍቅር እንዳትጀምር የምትይው ናፊዳር የምትሉ ካላችሁ ከኔ ጋር እስከ መጨረሻው ድረስ መቆየት ይኖርባችኋል። አንድ በአንድ እነግራችኋለሁ። ምንም የሚደባበቅ ነገር የለም። እኔ ጋር ታውቃላችሁ፣ ሁሉን ነገር በግልጽ እናወራለን። አብራችሁን ቆዩ። ከዛ በፊት ግን ሁላችሁም ቪዲዮ like አድርጉት። እየጠበቅኳችሁ ነው። አላደረጋችሁትም? እሺ፣ አመሰግናለሁ። እንግዲህ የመጀመሪያው በፍጹም በፍጹም ፍቅረኛ ልታደርጋት የማይገባ ሴት፣ የቱንም ያህል ብትወዳት፣ የቱንም ያህል ብታፈቅራት፣ ካለሷ መኖር አልችልም ብለህ እያሰብክ እንኳን ቢሆን ፍቅረኛ ማድረግ የሌለብህ ሴት የማታፈቅርህን ሴት ነው። በጣም ብዙዎቻችሁ እዚህ ጋር ትሸወዳላችሁ። እናንተ ስለወደዳችኋት፣ እናንተ ስላፈቀራችኋት፣ ቆንጆ ስለሆነች፣ ውብ ስለሆነች፣ ጸባዩዋ ጥሩ ስለሆነ ባታፈቅራችሁም ባትወዳችሁም ለእናንተ ፍቅር ባይኖራትም የእናንተ እንድትሆን ትፈልጋላችሁ። ይሄ በጣም ትልቅ የሆነ ስህተት ነው። እንዴት ሰው ከማያፈቅረው ሰው ጋር መሆን ይፈልጋል? ይገባኛል ስሜቱ። ፍቅር ቀላል ነገር አይደለም። ሰውን መውደድ፣ ሰውን ማፍቀር፣ በቃ መሆን መፈለግ፣ ከዛ ሰው ጋር መሆን መፈለግ ራሱ በቃ ሌላ ሁሉ ይቅርብኝ አብራኝ ብቻ ትሁን የሚባልም ነገር አለ። እንደዚህ እንዲሰማን የሚያደርግበት ጊዜ አለ። ካልተቆጣጠርነው፣ ያንን manage ማድረግ ካልቻለን እንደዛ ይሰማናል። በዛ ተነድተን ደግሞ ያልሆነ ህይወት ውስጥ እንገባለን። በፍቅር ግንኙነት ላይ ሁለታችሁም የምታመጡት ነገር ተደምሮ፣ በተለይ ደግሞ ይሄ ስሜቱ emotional ነገሩ mutual ነው። ሌሎች ብዙ ነገሮች ላይ tolerate ልትደራረጉ ትችላላችሁ። ግን ይሄ የመውደድ ስሜቱ አንዱ ለአንዱ ያለው ስሜት እኩል ሲሆን የሚመጣ የሚጀመር ነገር ነው የፍቅር ግንኙነት። እና ጭራሽ ከዚህ ተቃራኒ በሆነ መልኩ ከማትወድ ከማታፈቅር ሴት ጋር የፍቅር ግንኙነት ውስጥ ለመግባት መሞከር እኔ እብደት ነው ነው የምለው። በእውነት ይቅርታ ለቃል አጠቃቀሙ። ምክንያቱም ዓይንህ እያየ የሆነ ገደል ውስጥ እንደመግባት ማለት ነው። አትወድህም፣ አታፈቅርህም፣ ወይ ለምነሃት ወይ አስለምነሃት ወይ በውለታ ይዛት ወይ በቤተሰቦቿ በኩል ሄደ ዙሪያ ጥምጥም ሄደ ወይ በሆነ ነገር አድርገህ ያንተ እንድትሆን ለማድረግ መሞከር በጣም ትልቅ ስህተት ነው። በጣም ማለት ነው። ከማታፈቅር ሴት ጋር የሚኖርህ ኑሮ በመጀመሪያ ደረጃ ራስህን እንድትጠላ ያደርግሃል። ለጊዜው ይመስልሃል። ለጊዜው ስለምትወዳት ስለምታፈቅራት ጥሩ ሴት ስለሆነች ከእሷ ጋር መሆን የሆነ የሚሰማ ስሜት አለ፣ ደስ ይልሃል። የሚወዱትን የሚያፈቅሩትን ሰው አይደለም የራስ ማድረግ፣ ለትንሽ ጊዜ ራሱ ቁጭ ብሎ ማውራት ደስ የሚል ስሜትን ይሰጣል። ስለዚህ ፍቅረኛ አድርጋት በቃ በወቅቱ መጀመሪያ ደስ ሊልህ ይችላል። በቃ የኔ ሆነች የኔ ያደረግኳት የሚለው የሆነ ደስታ አለው። ግን ደግሞ ብዙም ሳይቆይ፣ የእውነቴን ነው የምነግራችሁ፣ ብዙም ሳይቆይ በጣም የሚቆጭ የሚጸጽት ነገር ነው happen የሚያደርገው። ያ ምንድን ነው? የመጀመሪያው ራስን ትጠላለህ። እንዴት ነው ራስን የምትጠላው? የሚወዱን ሰዎች የሚወዱ፣ የሚንከባከቡን፣ ለእኛ ተመሳሳይ ነገር ያላቸው ሰዎች ጋር ስንሆን ራሳችንን በጣም እንወዳለን። ከዛ በፊት አንወድም ማለት አይደለም፣ ግን ይሄ የፍቅር ስሜት በሚወዱን ሰዎች መከበብ ለራሳችን ያለን value እንዲጨምር ያደርጋል። እኔ እንደዚህ የምወደድ ሰው ነኝ፣ እኔ እንደዚህ የምፈቀር ሰው ነኝ፣ እንደዚህ ያደረገችልኝ እኮ እያልን ለራሳችን ያለን ዋጋ እየጨመረ ራሳችንን እየወደድን መኖር እየጓጓን ነው የምንሄደው። ከዚህ በተቃራኒ ደግሞ ከማይወደን ሰው ጋር ስንሆን ራሳችንን እየጠላን ነው የምንመጣው። አንተ ትወዳታለህ፣ አንተ ታፈቅራታለህ፣ ብዙ ነገር ታደርጋለህ። እሷ ግን ስላልወደደች፣ ስላላፈቀረች፣ ከአንተ ጋር ያለችው አንተ ባደረግካቸው ነገሮች እንድትሆን ብለህ ባደረግካቸው ነገሮች፣ ለምሳሌ ለምንሃት፣ አስለምንሃት፣ በቤተሰብ በኩል ሄደህ ጫና ፈጥረህ፣ በገንዘብ ተጠቅመህ ሊሆን ይችላል። ብቻ በብዙ መንገዶች ተጠቅመህ force አድርገሃት ያንተ እንድትሆን ካደረግክ ለሚወዱት ለሚያፈቅሩት የሚደረገውን ነገር አትጠብቅ፣ ከሷ አታገኝም። ያንን በመጠበቅህ ምክንያት ደግሞ ትጎዳለህ፣ ራስህን ትጠላለህ። እኔ እኮ እንደዚህ አይገባኝም እንዴ፣ እንደዚህ አይሆንም እንዴ እያልክ ለራስህ ያለ ነገር ከቀን ወደ ቀን እየወረደ ነው የሚመጣው። ወዲያው ላይሆን ይችላል፣ ከቀን ወደ ቀን ግን ለራስህ ያለ ነገር እየወረደብህ እየወረደብህ ይመጣል። ራስህን ምን ሆኜ ነው ስትል እየወቀስክ ትኖራለህ ማለት ነው። ይህ በጣም ትልቅ ትልቅ ስህተት ነው። እባካችሁ ከማያፈቅራችሁ ሰው ጋር ለመሆን አትፈልጉ። መጀመሪያ አካባቢ ይገባኛል ስሜቱ፣ አለመፈለግ፣ አለመወደድን accept አድርጎ መቀበል ይከብዳል። ግን ደግሞ ይሄ life ነው። አንድ ጊዜ ነው የምንኖረው። አንድ ጊዜ የምንኖረውን ኑሮ ደግሞ በዛ ሰዓት በተሰማን ስሜት ማበላሸት የለብንም። ስለዚህ ባካችሁ አስተውሉ። ፍቅር ውስጥም ብትሆኑ በቃ ጤናማ ነገርን ተመኙ ለራሳችሁ፣ ጥሩ የሆነ ነገርን፣ ቀና የሆነ ነገርን ለራሳችሁ ተመኙ። Action ኣችሁም ደግሞ በዛ ልክ ይወሰን። Result ኡ ምንድን ነው? እሺ what's next? ምንድን ነው የሚፈጠረው? ማትወደኝ ማታፈቅረኝ ሴትን በእንደዚህ መልክ አባብዬ አመጣው፣ እሺ ከዛስ የሚለውን ነገር ማሰብ ያስፈልጋል። ከዛ በኋላ የሚመጣው ነገር ደስ ስለማይል፣ ስለማትወዱት፣ ደስ እንዲላችሁም ስለማያደርግ ማለት ነው። ስለዚህ እዚህ ላይ በደንብ አስተውሉ። የቱንም ያህል ብትወዳት ብታፈቅራት የማታፈቅር እንደሆነ ካወክ የኔ ወንድም መተው የሚባል ነገር አለ። እልፍ ሲሉ እልፍ ይገኛል ይባላል አይደለ? በቃ ያንተ አይደለም፣ ለአንተ የተዘጋጀ ነገር አይደለም። እንደዛ ብለህ ማለፍ ነው እንጂ እዚህ ጋር ትግል ውስጥ መግባት ለአንተ የተዘጋጀውን እንድታጣ ያደርግሃል። ስለዚህ መተው የሚባለውን ነገር በደንብ አድርገህ አስብበት። ከማታፈቅር ሴት ጋር ፍቅር ይቅር። ሁለተኛ፣ ግዴለሽ የሆነች ሴት። አሁን አንዳንድ ሴቶች አሉ፣ በሴትም በወንድም አለ ይሄ ባህሪ፣ careless የሆነ ሰው፣ አላማ የሌለው ሰው፣ በቃ ነገሮችን ዝም ብሎ የሚያደርግ ሰው፣ ዝም ብሎ የሚኖር ሰው፣ የሆነ በዘፈቀደ የሚኖር ሰው አለ አይደለ? እንደዚህ አይነት ሰው ከሆነች እኔ አልመክርም። የፍቅር ግንኙነት በጣም serious ነገር ነው። በጣም ኃላፊነት ያለበት ቦታ ነው። ሲያልፍም ሲቀጥልም ወደ ትዳር ስትገቡ ልጆች ሲመጡ በጣም ብዙ ኃላፊነቶች ያለበት ቦታ ነው። ትልቅ ቤተሰብ ነው የምትመሰርቱት፣ ሀገር ነው የምትገነቡት እና ለዚህ ትልቅ ዓላማ የምትሆን ሴት ደግሞ፣ ይህን የምላችሁ ግን በነገራችን ላይ serious የሆነ relationship ን ለምታስቡ ሰዎች ነው። ይሄ ጊዜያዊ ነገርን የምታስቡ ሰዎችን አይወክልም። ለእናንተ የሚሆን ነገር የለም እኔ ጋር። በነገራችን ላይ የኔ ቪዲዮዎች ላይ ሁሉም ማነሳቸው መልካም ለሆነ ወንድ፣ ጥሩ ሴት ለሚፈልግ ወንድ፣ ጥሩ የሆነ family መመስረት ለሚፈልግ ወንድ የሚሆኑ ቀና ቀና የሆኑ ሀሳቦች ነው ያሉት እንጂ ይሄ ለጊዜያዊ ነገር ደግሞ ለሴት ሴት ደግሞ ምን ችግር አለው በሞላ ሴት ገንዘብ ብቻ ይኑረኝ ምናምን ለምትሉ አይነት ወንዶች አይሆንም። ይሄ ቀና ወንዶች ለሆናችሁ፣ ትክክለኛ ነገርን ለምትፈልጉ፣ እውነተኛ ፍቅርን፣ እውነተኛ ደስታን፣ እውነተኛ ቤተሰብን ለምትፈልጉ ወንዶች ነው የሚሆነው እና ያንን consider እያደረጋችሁ ስትሰሙኝ ማለት ነው። እንደዛ የምትፈልግ ከሆነ ኃላፊነት የምትሸሽ፣ ኃላፊነት የማትወስድ ሴት ትንሽ አስቸጋሪ ነው የሚሆነው። ግዴለሽ ከሆነች፣ ለምንም ነገር ግዴለሽ ከሆነች የፍቅር ግንኙነት ውስጥ ገብታ ነገሮችን የምታበላሽ፣ ኃላፊነት የማትወስድ፣ የሆነ ነገር ማድረግ የማትጥር፣ የማትሞክር፣ ለመሻሻል ለመለወጥ የፍቅር ግንኙነቱ ላይ የሆነ ነገር invest ለማድረግ የማትሞክር፣ አንተንም ደስተኛ የማታደርግ ሴት ነው የምትሆነው። ስለዚህ ብትወዳትም ብታፈቅራትም ቅድም እንዳልኩት ቆንጆ ብትሆንም ይህን ነገር ልታይ ልትመለከት ይገባል። ኃላፊነት ትወስዳለች። አሁን ላይ ባላት ህይወት፣ በስራዋ፣ በኑሮዋ፣ በቤተሰቧ ባላት ህይወት ላይ ምን አይነት ሴት ናት? በነገራችን ላይ ፍቅር ብቻውን የሚያቆም አይደለም ቤትን ማለት ፍቅር ትልቅ ነገር ነው። ልክ እንደዛው እንደ ስሙ እንደ ትርጉሙ ከተረዳነው አዎ ያቆማል። ምክንያቱም በፍቅር ውስጥ መታገስ ስላለ፣ በፍቅር ውስጥ ብዙ ነገር ስላለ ማለት ነው። ግን እኛ አሁን የምናወራው ይሄ ፍቅር እያልን የምንጠራው ነገር ጥቂቱን እንኳን አይገልጸውም። ፍቅር በጣም ትልቅ ነገር ነው። ብዙ ነገሮችን ነው የሚይዘው። ግን አሁን ስናወራ ይሄ emotional የሆነውን ነገር በቃ ወዳታለሁ፣ ወደድኩሽ ወደድኩሽ የሚባለውን ፍቅር ብቻ ይዘን ገብተን ምንም ነገር ተጨማሪ ነገሮችን ሳናይ ገብተን መውጫው የሚጠበን ቦታ ነው። ምክንያቱም ትወዳታለህ፣ ትወድሃለች፣ ግን ማድረግ ያለባችሁ ነገር ደግሞ አለ አይደለ? ኃላፊነት አለባችሁ። ማድረግ ያለባት ነገር አለ። ባህሪዋን ማየት አለብህ፣ ጸባይዋን ማየት አለብህ። ነገሮችን እንዴት ነው የምታደርገው፣ ምንድን ነው አላማዋ፣ ምንድን ነው ፍላጎቷ የሚለውን ደግሞ ማየት አለብህ። ስለወደድካት ስላፈቀርካት ብቻ ብለህ ዝም ብለህ አብረህ ተያይዘህ የምትሄድበት መንገድ አይደለም ፍቅር። ሲቀጥልም ትዳር ማለት ነው። ብዙ ነገሮችን consider ማድረግ አለብህ። አንደኛው ይሄ ነው። ኃላፊነትን የምትወስድ አይነት ሴት ናት ወይ? Careless አይደለችም ወይ? ህይወትን እንዴት ነው የምታየው? እንዴት ነው የምትረዳው የሚለው ላይ serious መሆን አለብህ። ቀልድ ብቻ የሆነች ልጅ፣ ዝም ብላ በዘፈቀደ የምትሄድ፣ በዚህ እንሂድ ሲሏት በዚህ የምትሄድ፣ አይ በዚህ እንሂድ ሲሏት በዚህ የምትሄድ፣ የራሷ የሆነ ሀሳብ የሌላት፣ ዝም ብሎ የሚኖር አይነት ሰው ከሆነች be serious። እኔ እንደዚህ አይነት የፍቅር ህይወት ውስጥ እንድትገባ አልመክርህም። ነገሮችን ማስተካከል ከቻልክ ከ relationship ውጭ ሆነ አስተካክለህ ከዛ በኋላ መግባት ይሻላል እንጂ እንደዚህ አይነት ነገር በኋላ ላይ የምትከፍለው ነገር ይበዛል፣ የምትከፍለው ዋጋ ይበዛል እና serious ሁን። ሶስተኛ ላይ ደርሰናል። Disciplined ያልሆነች። በየትኛውም ሁኔታ ዲሲፕሊን በጣም ወሳኝ ነገር ነው። በስራ ብትሉ፣ ከሰዎች ጋር ባለን ግንኙነት ብትሉ፣ social life ላይ ብትሉ፣ በቃ በሁሉም የህይወታችን ክፍል ላይ ዲሲፕሊን በጣም ወሳኝ ነገር ነው። ያለሱ ምንም የሚሆን ነገር የለም። ስርዓት የሌላት ልጅ ከሆነች ምን አይነት ህይወት ነው የምትኖሩት? ምን አይነት ግንኙነት ነው የሚኖራችሁ? ማለት ዲሲፕሊን ለሴት ለወንድ ብለን የምንከፋፍለውም ነገር አይደለም። ወንድም ሴትም ዲሲፕሊን ሊኖረው ይገባል። ከሰዎች ጋር ባላት ግንኙነት እንዴት ነው ከሰዎች ጋር የምትግባባው? ሰዎችን እያመናጨቀች፣ ሰዎችን disrespect እያደረገች ምናምን መታ አንተ ጋር እወድሃለሁ፣ አፈቅርሃለሁ እንደዚህ ምናምን አይሰራም። ማለት ልትወድ ልታፈቅር ትችላለች፣ ግን disciplined መሆን አለባት። ነገ አንተም ያ ዕጣ ፈንታ ነው የሚደርስ። በዙሪያ ያሉ ሰዎችን እያመነጫጨቀች ሰዎች ጋር እንዴት ነው አብራችሁ በምታሳልፉበት ጊዜ እንዴት ነው ሌሎችን treat የምታደርገው? ገብቷል አይደለም? ያንን ማየት አለብህ። ዛሬ አንተ ጋር ያላት ነገር ጥሩ ስለሆነ በቃ ወደ ፍቅር መግባት አለብህ የሚለውን ከመወሰን በፊት ይሄን ነገር ማየት አለብህ። ስርዓት አላት ወይ? ማለት tolerate የምናደርገውም ነገር ስላልሆነ ነገ እኮ አብራችሁ ተጋብታችሁ ትኖራላችሁ። ስትኖሩ ከሰዎች ጋር የሚያገናኝ በጣም ብዙ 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 ነገር አለ። ያኔ እንዴት ነው የምትሆነው? ከስር እኮ ነው አይደለም? ማንነታችን ባህሪያችን እያደገ እያደገ እኮ ነው የሚሄደው። እንዴት ነው የዛኔ deal የምታደርጉት? ስትቃጠል የምትኖርበት ህይወት ነው ማለት ነው የሚሆነው። በየቀኑ ስሞታ፣ በየቀኑ እንደዚህ እንደዚህ አድርጋ እንደዚህ ሆኖ እያልክ ማለት ነው። ከአንተ ጋር ባላት ነገርስ ዛሬ ሰዎች እንደዚህ አድርጋ መነጫጨቅ፣ ከሰዎች ጋር የምትጣላ፣ ከሰዎች ጋር የማትግባባ፣ ስርዓት የሌላት ልጅ ሆና ከአንተ ጋርስ እንዴት ነው የሚሆነው? እንዴት ነው የምትግባቡት? ያ ነገር አንተ ላይ ስላለመደገሙ ምን guarantee ያለክ? ስለዚህ አስብበት። ዲሲፕሊን በጣም ወሳኝ ነው። ስርዓት ያላት ልጅ መሆን አለባት። ይህንን ስል በቃ ሁሉ ነገር perfect ነው፣ ይችን ልጅ ከየት ነው ማገኛት ምናምን የምትሉ ትኖራላችሁ። እንደዛ አይደለም። በነገራችን ላይ የምትፈልጉትን ነገር በደንብ ካወቃችሁ ያለበት ቦታ ታውቃላችሁ፣ እዛ ነው የምትገኙት። የምሬ ነው የማወራችሁ። የምትፈልጉት ነገር መጀመሪያ ምንድን ነው? እኔ የምፈልጋት ይቺ ናት፣ ይቺማ ideal ናት፣ የለችም ብሎ ነገር የለም። የምትፈልጉትን ነገር ካወቃችሁ የምትገኙትም እዛው ነው። ገብቷችኋል አይደለ? ይችን ሴት ከፈለጋችሁ እናንተስ ምን አይነት ናችሁ ነው። ገብቷል። በራስ ላይ እንደዚህ አይነት ነገርን ከሰራ፣ እንትንህን ካስቀመጥክ፣ ደረጃን ካስቀመጥክ አንተም በዛ ልክ የምትዘጋጅ ትሆናለህ እና እቺ ሴት ራሷ ወደ አንተ እንድትመጣ ማድረግ ትችላለህ። ስለዚህ ይሄንን ሳወራ ኧረ ይቺ ሴት የት ናት ስትል አንተ ምን አይነት ወንድ ነህ? ለዚች ሴት የምትመጥን ወንድ ሆነሃል ወይ? ራስህ ላይ ሰርተሃል ወይ? አንተ disciplined ነህ ወይ? እነዚህ ነገሮች ራሳችሁ ጠይቁ። የዛን ጊዜ ያንን ባደረጋችሁ ጊዜ እመኑኝ law of attraction ነው፣ ፈልጋችሁ ነው የምትመጣው። ምክንያቱም እሷም እንደዚህ አይነት ሰው ስለምትፈልግ ማለት ነው። ስለዚህ discipline serious ነገር ነው። ምንም tolerate ም የሚደረግ ነገር አይደለም። በመጨረሻ materialist የሆነች፣ አዎ የገንዘብ ፍቅር ያላት ወይም ደግሞ ከፍተኛ የሆነ የገንዘብ ፍቅር ያላት ብንለው ይሻላል። ሁላችንም ገንዘብ እንወዳለን። በዚች ምድር ላይ ሳለን የምንፈልገውን ነገር ሁሉ የምናደርገው በገንዘብ ነው። የሚያስፈልገንን ነገር ሁሉ ለማድረግ ገንዘብ ያስፈልጋል። ምንም ጥያቄና መልስ የለውም። ስለዚህ ገንዘብን ለማግኘት መልፋት፣ መጣር፣ መሞከር፣ ብዙ ነገሮችን ማድረግ ያው ስለሚያስፈልገንም ጭምር ማለት ነው። ምንም እንደዚህ ነው እንደዚህ ነው እያልን የምናወራው ነገር የለም አይደለ? ስለ ገንዘብ ኧረ ገንዘብ እንደዚህ ያደረግም አያስፈልገንም ምናምን የምንለው አይደለም። በጣም አስፈላጊ ነገር ነው። ግን እኛ ሴቶች ደግሞ በቃ ገንዘብ ትወዳላችሁ ብለን ተብለን በተደጋጋሚ እንታማለን። እንደዚህ አይነት ሴቶችም አሉ፣ ምንም ጥያቄ የለውም። ገንዘብ ያለውን ሰው እያደኑ እየተከተሉ አብረው የሚሆኑ የፍቅር ግንኙነትን የሚጀምሩ በጣም ብዙ ሴቶች አሉ፣ ለገንዘብ ብለው የሚቀርቡ። ስለዚህ አንደኛዋ በፍጹም በፍጹም ፍቅረኛ ልታደርጋት የማይገባ ሴት እንደዚህ አይነት ሴት ናት። ለገንዘብ ብላ የቀረበች ሴት እንደዛ እንደሆነ እያወክ ጥቅመኛ መሆኗን እያወቅህ ስለምትወዳት፣ ስለምታፈቅራት፣ ቆንጆ ስለሆነች ምናምን ምናምን በሚል tolerate አድርገህ ፍቅረኛ ለማድረግ እንዳታስብ፣ እንዳትሞክር። የማትወጣው ነገር ውስጥ ነው የምትገባው። ራስን ትጠላለህ። ከዚህ ውጭ፣ ከገንዘብ ውጭ እኔ worth አላረግም ወይ ብለህ ራስን question እንድታደርግ ያደርግሃል። በጣም የሚያስጠላ የሚደብር ስሜት ነው ያለው። ስለዚህ እንደዚህ አይነት ነገር ውስጥ እንዳትገባ ተጠንቀቅ። እዚሁ ጋር ደግሞ ጨምሬ ልላችሁ የምፈልገው እንደዚህ አይነት ቪዲዮችን ስሰራ ገንዘብ ትወዳለች ሴት ልጅ የሚባሉ በጣም ብዙ ይደርሱኛል። በቲክቶክም በፌስቡክም እዚሁ ዩቲዩብ ላይም ማለት ነው። በጣም ብዙዎቻችሁ ገንዘብ ብቻ ይኑረኝ፣ ሌላውን ነገር ምንም ችግር የለውም፣ ይሄ ይኑርህ፣ አላማ ይኑርህ፣ እንደዚህ ብታደርግ የሚሉ ሀሳቦችን ሳነሳ ገንዘብ ብቻ ይኑረኝ፣ ሴት ልጅ ደግሞ ገንዘብ ካለኝ ትመጣለች የሚሉ ነገሮችን ታነሳላችሁ። አንድ አይደለም ሁለት ሶስት ሴት ትመጣለች፣ እኔ ብቻ ገንዘብ ይኑረኝ የሚሉ ሀሳቦችን ታነሳላችሁ። እዚህ ጋር አንድ ልነግራችሁ የምፈልገው ነገር አለ። ገንዘብ ለማግኘት መጣር፣ መሞከራችሁ፣ መልፋታችሁ፣ ገንዘብ ብቻ ገንዘብ ይኑረኝ ማለታችሁ ምንም ክፋት የለውም። ለዛም ነው እኔ ገንዘብ እንዲኖራችሁ ስለምፈልግም አላማ ይኑራችሁ፣ ራሳችሁን ለመለወጥ ስሩ፣ ጠንክራችሁ ስሩ፣ ሴት ልጅ እነዚህን quality ዎች ታያለች እያልኩ የምነግራችሁ ለዛም ነው። የገንዘብን አስፈላጊነት ስለማውቅም ስለምረዳም ትክክልም ስለሆነ ማለት ነው። ግን ደግሞ ሴት ልጅ ገንዘብ ትወዳለች፣ ለዛ ጠንክሬ ሰርቼ የዛን ጊዜ እናወራለን ወይ የዛን ጊዜ እንገናኛለን፣ የዛን ጊዜ አደርገዋለሁ፣ አሳካዋለሁ የምትሉት ነገር ደግሞ አይደለም። ምክንያቱም እናንተ የምትፈልጓት ሴት ምን አይነት ሴት ናት? እውነት ለመነጋገር honestly ምን አይነት ሴት ነው የምትፈልጉት? ገንዘባችሁን አይታ የምትመጣ ሴት ትፈልጋላችሁ? እውነት አሁን ላይ that much የምትሉት አይነት status ላይ ባትሆኑም ነገ ላይ እንደዛ ሆናችሁ ብላችሁ አስቡ። ህልማችሁን፣ ምኞታችሁን አሳካችሁ፣ ገንዘብ ኖራችሁ ወይ አሁንም እዛ ላይ ደርሻለሁ ብላችሁ የምታስቡ ከሆነ ራሳችሁን ይህን ጥያቄ ጠይቁ። ምን አይነት ሴት ነው ወደ ህይወታችሁ እንድትመጣ የምትፈልጉት? በእርግጠኝነት ሁላችሁም የምትሉኝ ያችን ልባሟ ሴት ነው፣ ጠንክራ የምትሰራ፣ እናንተ ጋር የምትደግፋችሁ፣ support የምታደርጋችሁ እንጂ ገንዘብ የምትወድ ሴት የሚል ሰው የለም። ግን የምትመኙት ያንን ነው። I don't know ለምን እንደሆነ። ገንዘብ ሲኖረኝ ትመጣለች። ገንዘብ ሲኖር የምትመጣዋ ሴት የትኛዋ ሴት ናት የሚለውን መለየት ያስፈልጋል። እርግጥ ነው ጥሩም ሴት ልትመጣ ትችላለች። እዛ point ላይ እንደ መታወቂያ እንደ መገናኛ ይሆናል። ጥሩም ሴት ልትመጣ ትችላለች። ግን ለራሳችሁ ጠንክራችሁ ሰርታችሁ ገንዘብ ሲኖራችሁ የምትሸልሟት ትገባኛለች የምትሏትን ሴት be serious ምረጡ። ገንዘብ ሁሉም ሴት አንድ አይደለም። ሁሉም ሴት ለገንዘብ የሚሞት አይደለም። በገንዘብ የሚገዛ አይደለም። ሁሉም ሴት ፍቅር የሚገዛው፣ ፍቅር የሚያሸንፈው በጣም ብዙ ሰው አለ። አንተ ግን ፍቅር እንዲገዛት፣ ፍቅር እንዲያሸንፋት ምን አይነት ሰው ነህ ነው። የገንዘብ ድሃ መሆን it's okay፣ ግን ደግሞ ማድረግ ያለብን የምታረግ ሰው ነህ ወይ? የምትለፋ የምትጥር ሰው ነህ? አሁን ላይ ድሃ ነህ ማለት ነገ ላይም ድሃ የሚያደርግህን ነገር እያደረግክ ነው ወይ? አሁን ያለው ቁጭ ብለህ እያየህ ነው ወይ ያለው? እሱ ነው ጥያቄው። የምትለፋ የምትጥር አይነት ሰው ከሆንክ ያችም ልጅ ትመጣለች። ከአንተ ጋር አብራ ለማደግ የምትሞክረው፣ የምትጥረው፣ የምትለፋውም ልጅ ትመጣለች። ነገ ገንዘብ ሲኖርህ ደግሞ በዛው ልክ ገንዘብን የምትወደው፣ ገንዘብን የምትፈልገው፣ ገንዘብህን አይታ የምትመጣው ሴት ናት የምትመጣው። እና እዛ ጋር ጥሩ ሴት አትመጣም ለማለት አይደለም። የትም ቦታ ላይ ያለ ጥሩ ሴት ትመጣለች። ግን ራስን በዚህ መልኩ አትሸውድ፣ ራስን አታታል። ገንዘብ ሲኖረኝ ትመጣለች ምናምን የትኛዋን ሴት ነው የምትፈልገው? ፍላጎትህን ለይ እዚህ ጋር እና እንደዛ ብታደርጉ ብዬ አስባለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እኔ ሁሌ የሚገርመኝ ነገር ግን እዚህ ድረስ መታችሁ ቪዲዮን ጨርሳችሁ አይታችሁ ተጠቅማችሁ ለምንድን ነው like ሳታደርጉ የምትወጡት? አሁንም አላደረጋችሁም አይደለም? እሺ በቃ አድርጉት። አመሰግናለሁ። እስካሁን subscribe ያላደረጋችሁ ያልተቀላቀላችሁ ካላችሁ ተቀላቀሉ። በቀጣይም በሌላ ቆንጆ ቪዲዮ እንገናኛለን። በነገራችን ላይ ናፊዳርቱ የሚል ሌላ ሁለተኛ የዩቲዩብ ቻናል ከፍቻለሁ። በአዲስ መልክ በአዲስ content እንገናኛለን። Subscribe አድርጋችሁ ተቀላቅላችሁ ጠብቁኝ። Link ኡን description ላይ አስቀምጥላችኋለሁ። Comment ላይም ደግሞ የመጀመሪያው እሱ ነውና ገብታችሁ subscribe አድርጉ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።